ይዘው ሲወጡ በጊዜው መሰለኝና ለልጆቻችሁ እንኳን ኢትዮጵያዊነትን እየነገራችሁ አላሳደጋችሁም ብዬ ተናገርኩኝ። የዛኔ የደበራቸው ሰዎች ሲናገሩኝ በዛው ጊዜ በነበረበት time እኔ እንደዚህ ለማለት አይደለም የተናገርኩት፣ ይቅርታ ካስቀየምኳችሁ። አሁን ያ የድሮ ቪዲዮዎች ሙሉ አልነበሩም፣ ያሉትን ያስቀመጡትን ይዘው ለማሸማቀቅ። አሁንም ደግማለሁ፣ እኔ አላልኩም አልልም ብያለሁ። Record የተደረገ ቪዲዮ ስለሆነ ማለት ነው። ስለዚህም በሰዓቱ ውጭ ላይ በነበርኩበት ሰዓት ሁሉም ባንዲራውን ይዞ ሲመጣ ያየሁትን ነገር ተናግሬያለሁ። በቃ በስሜታዊነት ተናግሬያለሁ። ለዛ ደግሞ ይቅርታ ትክክል አይደለሁም። በቃ ያንን ህፃናቶቹ ውጭ ወጥተው እንደዛ ባንዲራ ይዘው ሲወጡ ስለተሰማኝ የነበረው ነገር በጣም ስሜታዊ የሚያደርግ ነገር ስለነበረ እንደዛ ብያለሁ። ለዛ ደግሞ ለዚህ ንግግሬ ይቅርታ sorry ብያለሁ።
ያ ቪዲዮ ነው። እኛውን እዚህ መወራረድ መሰዳደብ ምናምን ሳይሆን
ርዕስ አጀንዳ ለማለት ነው።
for better ለአሁን ይሄ ለአንቺ ነው የሚጠቅምሽ። ምክንያቱም Clarity ያስፈልጋል።
ያ እውነትሽን ነው።
እኛ ኦሮሞዎች የኢትዮጵያን ባንዲራ በዓለም ሕዝብ መሀል ያሳየን ሀገራችንን ሞተን የምናቆም የተከበረን ሕዝብ ነን እና እኔ አሁን ወለጋ ነኝ፣ የወለጋ ኦሮሞ ነኝ። ወለጎች ወለጎች ሚዲያም ተሰርቶብሽ ነው መሰለኝ ጭንቅላትሽ ላይ ወለጋ ኦሮሞዎች የሚታሰበው በዚህ ሚዲያ በ mainstream ሚዲያችን ላይ እንደ ገዳዮች ተደርገን ነው የምንታሰበው እና ስለነሱም ስለኛ ስለ ወለጋ ኦሮሞዎች ስታወሪ እንትን ብለን በጣም እንደ ማህበረሰብ ማለት ነው።
ውይ ልልቲ ጎበዝ ሲጀመር እኔ
ቤተሰቤን ላስታውቅሽ፣ because እኔ ቤተሰቦች ደግሞ የኔ ወለጎች ምስኪንዮች ናቸው። ወለጋ ኦሮሞ።
ሊያ ፈርተሽ ይቅርታ ጠየቅሽ እንዴ?
No.
ብፈራም እኮ ታዲያ ትክክል እኮ ነው። አንድም ብሔርን ያናደድኩበት ርዕስ ከሆነ ይቅርታ ብጠይቅ ምን ችግር አለው?
ጀግንነት ነገርሽ ላይ
ምን ችግር አለው? እንደ ብሔር ከከፋቸው፣ እንደ ብሔር ካስቀየምኳቸው ይቅርታ ብል መፍራት አይደለም። ስህተቴን እኮ አርሜ መናገሬ እኮ ነው። እኔ ማይም መሰልኳችሁ እንዴ?
እና ይሄንን ነው እና እኛ ወለጎች I think misunderstood ተደርገናል በኢትዮጵያ ማህበረሰብ። ወለጋ ኦሮሞ ምስኪንዬ ነው። እውነቴን ነው። እኔ ነኝ እኔ ንሽተኝ እኔ ግን እናትና አባቴ በእውነት I wish ባስተዋውቅሽ እና ምስኪንዬ እግዚአብሔርን ወዳጅ ደግ በቃ እና ይህንን side ኣችንን ደግሞ ኢትዮጵያውያን ቢያውቁልን ደስ ይለኛል። እኛ ነብሰ ገዳዮች አይደለንም፣ ምስኪኖች ነን። የምሬ ነው። ምስኪንዮች ነን።
በሰዓቱ ለተናገርኩት ንግግር እኮ ተጸጽቼ ይቅርታ ብያለሁ። ሲቀጥል ደግሞ በሰዓቱ በነበረው ግርግር ነው ያንን ነገር የተናገርኩት እንጂ እኔን ያሳደገኝ የኦሮሞ ማህበረሰብ፣ የአማራ፣ የትግሬ ሁሉም ብሔር ብሔረሰብ ነው። እኔ የወታደር ልጅ ነኝ።
ያ influence የሚያደርጉሽ ደግሞ ኦሮሞ ነን ባዮችም እኮ እንዳሉ አውቃለሁ።
በሁሉም ፍቅር
ምን መሰለሽ situation ኑ እንደዚህ ጊዜ ምናምን እንደተናገርሽው አልቆጥረውም። በዛን ጊዜ ደግሞ ወለጎች ነን ብለው የሚሳደቡ ወለጋም ሄደው ኦሮምኛ ራሳቸው ሳይችሉ ኦሮምኛ ችሉም ውጡልን ብለው ወለጋ ሕዝብ ላይ reverse ጥላቻን ያሰሩ ወለጋ ሕዝብ እንደ ገዳይ ያስቆጠሩ እነ ጂጂ ኪያም ነበሩ። Understand አደርጋለሁ። ግን ምንድን ነው እኛ ደግሞ ወለጎች የኢትዮጵያ ሕዝብ እንዲያውቀን እንፈልጋለን። I think ስለማናወራ ዝም ያለን only ወለጋ የምትለፈልፈው እኔ ነኝ በነገርሽ ላይ እዚህ ቲክቶክ ላይ እዛ ጂጂ እና ይሄንን ነው እና I wish እኛን ብታውቁን ብዬ አስባለሁ።
እሺ አንዴ ከዚህ በላይ ማኩራት አለ እንዴ? መገብቼ እኮ ተናገርኩኝ እኮ ለጥፋቴ ይቅርታ ጠየቅኩኝ። ስህተት ስለሰራው በሰዓቱ ስለነበረ የነበረው ነገር ትክክል ስላልነበረ የምናየው ነገር የሚያበሳጭ ስለነበረ ውጭ ላይ ሁነሽ እንደሚቃወሙ ሰዎች ሳይሆን ብሔርን እንደማንቋሸሽ ሳይሆን በሰዓቱ ያየሁትን ነገር ስሜታዊ ሁኜ ተናግሬያለሁ። ያ ነገር ደግሞ ጥሩ አነጋገር ስላልሆነ በሰዎች ዘንድ ተቀባይነትን ስላላገኘ ተሳስቻለሁ። በቃ እኔ ይህንን ለማለት ፈልጌ ነው እንጂ እንደዚህ አይነት አስተሳሰብ ኑሮኝ አይደለም ብዬ ያለፈ ቪዲዮ ነው። አሁን ላይ አንቺ እንደዚህ ብለሻል አሉትም። አሁንም ድጋሚ ደግሞ ታላቁን የኦሮሞ ሕዝብ ይቅርታ ጠይቃለሁ ጎንበስ ብዬ።
የተከበረ እኛ ደግሞ እንወድሻለን፣ እናከብርሻለን።
እኔም ወዳቸዋለሁ ከማንም በላይ።
Respect ሊያ እናትነቷን እንወዳለን። ትልቅነት ነው። ማህበረሰብን በቃ ማክበር ኢትዮጵያን ማክበር ነው ብዬ አምናለሁ። እኛ እንወዳታለን፣ እንወዳታለን። ሊያ ልጃችን ናት፣ ልጃችን ናት።
አዎ።
መፍራት ግን አይደለም።
በነገራችን ላይ ፈርተሽ ፈርተሽ የምትሉ መፍራት አይደለም።
በነገራችን ላይ መፍራት የሆነው ውጭ ሀገር ሆኖ የሚሳደቡት ናቸው ፈሪ።
እውነታን መናገር መፍራት አይደለም። በሰዓቱ የያዙት ባንዲራና እንደዛ ስለሆነ መስሎኝ ተናገርኩኝ፣ ስህተት ነው። ይህ ደግሞ የኦሮሞን ሕዝብ ካስቀየመ አሁንም ጎንበስ ብዬ ይቅርታ እላለሁ። ምን አባታችሁ ታመጣላችሁ?
ተባረኪልን። እኛ ይሄንን ነው የምንፈልገው፣ ሀገራችንን በሰላም
ሰላምን የሚሰብክ ነው እንጂ የጠፋው የሚያያይዝ መች ጠፋ ብላችሁ ነው እንደዚህ እንደዚህ። ለነገሩ እኮ ያው እዛው ላይ ውጭ ላይ ሁናችሁ ስለምትኖሩ ነው ሰላሙን የማትፈልጉት። እናንተ commentator ኦች እንደዚህ በይ ለምን አልሽ እንደዚህ ምናምን የምትሉት ያው እዚህ ሀገር መኖርን ስታውቁና የአገርን ኑሮ ጣዕም ስታውቁት ትክክል ይባላል። እዛ ውጭ ሀገር ሆነሽ ስትሆኝ ደግሞ እኛም በሰዓቱ መስሎን ብዙ ቀባጥረናል፣ ብዙ ተሳስተናል።
ንግግር
ሰው በእኔ ደግሞ ማንም የኦሮሞ ልጅ እንዲያዝን አልፈልግም። ማንም የአማራ ልጅ እንዲያዝን አልፈልግም። ማንም የትግሬ ልጅ እንዲያዝን አልፈልግም። እኔ የምፈልገው ኢትዮጵያ ብልጽግጽግ ብላ አምራ ሰላሙና ማየት ነው።
ሰላም ለሀገራችን፣
ሰላም ለሀገራችን እንድንል ነው የምንፈልገው። በተቀረ አታልቅሱ፣ አታልቅሱ። እቺ ልጅቷን ግን ልዕልቲ እንደው የምታውቂያት ከሆነ እንደው አድራሻዋን ስልኳን ኧረ እዚህ እንዳታስገቢያት፣ ኧረ እኔ እንደዚህ እንዳታስገቢያት።
አይ እንደዚህ ነው የሚያደርጉት። ማያውቁሽ ሰዎች ይመጡና ልጅቷን አይጠቅማትም ማንም ከዚህ በኋላ እኔ
አይ ገብቼ እኮ ፎቶዋን ማርያምን ገባውና ሳያት ማለት ነው follow አድርጋኛለች። ከዛም ማናት ብዬ ዝም ብዬ ማየት ጀመርኩኝ። እንደው ደህና ፀጉር ቤት እንኳን ቁማ ቪዲዮ የቀረጸችው እንኳን የለም ማለት ፀጉር ቤት የምትሰራ ልጅ እንኳን ከሆነች ማለት ነው። ሲቀጥል ደግሞ እኔ personality እንደውም እኮ የሚያቀኝ ሰው በአካል ሲያየኝ ይደነግጣል። ከነ ስብዕናዬ፣ ከነ መልኬ፣ ከነ grace ኤ፣ ከነ ስነ ስርዓቴ በአካል ያየኝ ይመሰክራል። ይቺ ዝም ብላ ኩሽኩሽ ናት እባክሽ ለ followers ነው እና በቃ ወይኔ ምናምን ለማለት ነው።
አውቃታለሁ ይሉሻል። ያ
የሚያውቅ ያውቃል። አዎ፣ በአካል የሚያውቅ ያውቃል። ይህንቺ ዝም ብላ ነው። ከዚህ ጋር ደግሞ ቁጭ ብዬ ላውራ እንዴ?
እኔ እኮ በቃ ስታስ
ትዕግስት በማርያም የኔን ቪዲዮ ማየት አለብሽ። እሺ አየዋለሁ ትዕግስት። እሺ።
ፀጉር ቤት እኮ የለኝም።
Beauty ይላል ብዬ ነው።
አዎ እኮ ለየት ያለ ስም ለማድረግ ነው እንጂ። ሊያዬ እንዴት ነሽ?
ወይ እናቴ ሰላም ነው።
አለሁልሽ። እንዴ ቪዲዮዬን ማየት አለብሽ። ዛሬ የለቀኩትን ማየት አለብሽ።
አያለሁ አላየሁም።
እዚህ ሰርቻለሽ።
ልዕልቴ አላመሽኝም እንዴ? ገብቻ አይቻታለሁ። ገብቻ አይቻት ይኸውልሽ፣ ሳያት follow አድርጋኛለች። እኔ አላወኳትም እና ከዛም እንዲያረን ያላቃትም።
እና by the way ሌላም ሴት አስቀያሚ ለማለት የሚያበቃ ምንም ነገር አላየሁብሽ።
Follow ፈልጋ ይሆን?
Follow ፈልጋ ነው እና ደግሞ የ surgery ዋ ደጋፊ ናት።
Follow ፈልጋ ነው።
ለዛ ነው ሊያ ከእንቁርቲ ጋር ታረቅሽ ይሉሻል በ comment። እኔና ሊያ
እኔና እሷ በሀሳብ ልንለያይ እንችላለን፣ ግን
አዎ በሀሳብ ላንስማማ እንችላለን። ሳጠፋ ትናገረኛለች፣ እኔም ደግሞ ካልመሰለኝ አልመልስም ብዬ ዝም እላለሁ። አለቀ። አሁን እናንተ ችግራችሁ የእናንተ የ commentator ኦች ጦርነት ገብቶኛል። እኔ እናንተ እኛ በምንናገረው ነገር እኛን ዋጋ እዚህ ሀገር የምንኖረውን ዋጋ ልታስከፍሉ፣ እናንተ ደግሞ በ comment ፈታ ልትሉ ነው። እኛ ደግሞ ህይወትን ነው የምንኖረው፣ life ን ነው የምንኖረው፣ ሰላምን ነው የምንፈልገው። ከማንም ጋር፣ ከማንም ብሔር ጋር፣ ከማንም ሃይማኖት ጋር የሚያጋጭን ነገር ከአንደበታችን አንናገርም። መስሎን ከተናገርን ደግሞ ይቅርታ ስህተት ነው ብለን አምነን እንጠይቃለን።
ትልቅነት ትልቅነት።
አለቀ። ምንም ፈሪ ምናምን ሰው ስህተቱን አምኖ ትክክል አይደለም ያልኩት ካለ እኮ ትልቅነት ነው።
ሊያ እኔ ግን እኮ የሚመስለኝ አንቺ ለቪዲዮ ኢትዮጵያ የምትሄጂ live ላይ ስትገቢ ኢትዮጵያ ከዛ ኑሮሽ አሜሪካ ነው የሚመስለኝ።
እናመሰግናለን።
እንደዛ እኮ ነኝ እኮ ማሪ።
እንደዛ እኮ ነው። Live ስትገቢ ኢትዮጵያ ቶሎ ሄደሽ ከዛ ደግሞ ኑሮሽ አሜሪካ ነው የሚመስለኝ። ዝም ብለሽ
ያ እንዴ ለመኖር አይደለም ማሪ፣ ለመኖር ሳይሆን ምን ይሄ እኮ።